السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። ይህ የዕለተ እሁድ ሶፈር 10 1442 ክፍል 11 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን ነው። በባልና ሚስት መካከል መኖር ካለባቸው አስፈላጊ ከሚባሉ ነገሮች መሃል አንዱ መዋደድ፣ መተዛዘንና መረዳዳት ነው። ትዳር ሁሌ መዋደድና ፍቅር ላይ ብቻ የተመሰረተ ላይሆን ይችላል። በመሰረቱ ብዙ ጊዜ ተጋቢዎች የሚጋቡት መዋደድን፣ መፈላለግን መሰረት አድርገው ነው። ከዛ በኋላ ግን ለትዳራቸው እንዲያስቡና አብረው በትዳር እንዲቆዩ የሚያደርጉ የተለያዩ ነገሮች ይፈጠራሉ። አላህ ተባረከ ወተዓላ ቁርአን ላይ ስለ ትዳር ሲናገር ከአላህ ተአምርና ምልክቶች መሃል አንዱ ከራሳችሁ የሆነችን የትዳር አጋር መፍጠሩ ነው፣ በመካከላችሁም መዋደድና መተዛዘንን ማድረጉ ነው ብሏል። እነዚህ ሁለት ወሳኝ የሚባሉ መሰረቶች ናቸው። ይህ እንዳለ ሆኖ ግን አንዳንዴ አንዳንድ ሰዎች ዘንድ ርህራሄና እዝነት ብቻ ሊኖር ይችላል። ለባለቤቱ ለትዳር አጋሩ ፍቅር ላይኖረው ይችላል። በወንዱም በኩል በሴቷም በኩል እንዲህ አይነት ነገር ሊፈጠር ይችላል። ከወንዶች የትዳር አጋራቸውን ባለቤታቸውን በጣም የሚወዱ ነገር ግን ለባለቤታቸው የማያዝኑ ይኖራል። እጅግ በጣም ጭካኔ የተሞላበት አካሄድ የሚሄዱ፣ ባለቤታቸውን የሚጠሉ፣ በል እንደ አህያ የሚደበድቡ፣ የሚሰድቡ፣ ከራሱ አልፎ ዘመድ ቤተሰቦቻቸውን ሁሉ የሚሳደቡ አሉ። ይህ አቅል ካለው ሰው ዲን ካለው ሰው በጭራሽ የሚጠበቅ አይደለም። ነቢዩም عليه الصلاة والسلام ምናልባትም አንዳችሁ ቀን ላይ ባለቤቱን ግመል እንደሚደበደበው ደብድቧት ማታ ላይ አብሯት መተኛትን ይፈልግ ይሆናል ብለዋል። አቅል ማይቀበለው መሆን የሌለበትም። በዚህ መልኩ ባለቤታቸውን አዛ የሚያደርጉ፣ የሚያስቸግሩ፣ በአግባቡ ወጪ የማይሰጡ፣ የተቸገረች እንድትኖር የሚያደርጉ አሉ። ይህ ረሕማ ያለመኖሩ ምልክት ነው። ስለዚህ መውደድ ብቻ ትዳርን ስኬታማ አያደርገው። የትዳር አጋሮች የትዳር ህይወታቸው ላይ አንዱ ሌላኛው ላይ ተደጋጋሚ የተለያዩ ጥፋቶችን እያጠፉ ውስጥ ላይ ውዴታ ስላለ ብቻ ጥፋቶች ምንም አይነት ተጽዕኖ የሚያሳድሩ ሊመስል አይገባም። ካለፉ ደርሶች መካከል አንዱ ላይ እንዳሳለፍነው ውዴታና አዳ ማድረግ ማስቸገር አንድ ልብ ላይ አብረው አይሰበሰቡም። የተገናኙ እንደሆነ ውዴታ ብዙም ሳይቆይ ጥሎ ይሄዳል፣ ከልብ ይወጣል ተብሏል። ውዴታ ላይ መተዛዘን ሊታከልበት ይገባል። እንደው ከውዴታ ይልቅ ረሕመትና መተዛዘን ሲኖር በቂ የሚባል ውዴታ እንኳ ባይኖር መተዛዘኑ መተሳሰቡ ትዳር እንዲቀጥል ሰበብ ሊሆን ይችላል። መተሳሰብ ትዳርን ዘላቂና ሰላማዊ የሚያደርገው አዛኝ ልብና መልካም አኽላቅ ሲኖር። የሰው ልጆች በአኽላቅና በባህሪያቸው እርስ በርሳቸው ይበላለጣሉ። አላህ የሰው ልጆችን በርዝቅ እንዳበላለጠው ሁሉ በአኽላቅና በስነ ምግባርም በኢማንም ሰዎች ይበላለጣሉ። መልካምና ጥሩ አኽላቅ ያለው ሰው ከባለቤቱ የተለያዩ የሚጠላቸው ጉድለቶች እንኳ ቢኖሩ ሙሉ በሙሉ ቤትን የሚያፈርሱ ከአላህ የሚያጣሉ ነገሮች እስከሌሉ ድረስ አንዳንድ ጉድለቶችን በመልካም አኽላቁ በእዝነቱ ማሳለፍ ይችላል። በሴቷም በኩል እንደዚሁ ባሏ ዲንን የሚያጎድሉ ነገሮች እስከሌሉበት ድረስ ትዳርን አብሮ መቀጠል በጭራሽ አይቻልም የሚያስብሉ ነገሮች እስከሌሉ ድረስ ከአንዳንድ ጉድለቶች አይኗን ሰበር አድርጋ አሳልፋ አሳልፎ መኖር ይችላል። ማንም ሙሉ ሆኖ የተፈጠረ የለም። ሙሉነት ለአላህ ተባረከ ወተዓላ ብቻና ብቻ ነው። ወከዛሊክ ብዙ የምንጠላቸው ነገሮች ህይወታችን ላይ ሊገጥሙን ይችላሉ። ከጊዜ በኋላ ግን በተቃራኒው ስንጠላ የነበረው ነገር ለኛ መልካምና ኸይርም የሆነበት ሁኔታ ይከሰታል። ዓሳ አን ተክረሁ ሸይአን ወየጅዐል አላሁ ፊህ ኸይረን ከሲራ እንዳል አንድን ነገር ልጠሉት ትችላላችሁ። በዚህ በጠላችሁት ነገር አላህ ብዙ መልካምን ነገር ሊያደርግበት ይችላል ብሏል። ስንትና ስንት አንዲትን ሴት በመውደዳቸው ምክንያት ብቻ የዲንን መስፈርት ሳታሟላ በማግባታቸውና ከሷ ጋር በመቆየታቸው ዲናቸው አኽላቃቸው የተበላሸ ሰዎች አሉ። በተቃራኒው ደግሞ ከማይፈልጓት ሴት ጋር ከማትፈልገው ወንድ ጋር በመኖራቸው ሷሊህ የሆኑ ልጆችን ያገኙ ከጊዜ በኋላ ህይወታቸው ተስተካክሎ የሰላም ህይወት መምራት የቻሉ አሉ። መጀመሪያ ስለ ትዳር ሳያውቁ ትዳር ውስጥ ገብተው በጣም ቀላል የሚባሉ እንቅፋቶች በሚገጥሟቸው ጊዜ ትዳር እንዲህ ከሆነ ምን ያደርግልኛል እያሉ ትዳራቸውን የሚያፈርሱ አሊያ ደግሞ በትዳራቸው ደስተኛ ሳይሆኑ እያማረሩና እየተጸጸቱ የሚኖሩ አሉ። ይህ እንዳይመጣ በመጀመሪያ የትዳርን ምንነት ማወቅ፣ እንደዚሁ ደግሞ የትዳር አጋር ጋር ሲኗኗሩ በመልካም ስነ ምግባር ከተቻለ በመዋደድና በመተዛዘን፣ ሁለቱን ማግኘት ካልተቻለ በመተዛዘን መኗኗር ህይወትን የተሻለና ስኬታማ ያደርጋል። መብትና ግዴታችንን ካወቀን ሰዎች ምንም ይሁኑ ምን እኛ በግላችን አኽላቃችንን የማሳመር ለሁሉም የሰው ልጆች በምንችለው ያክል በጎ የመሆን ኃላፊነት እንዳለብን አውቀን ይህን ለመተግበር ከጣረን ችግሮች በቀላሉ ይፈታሉ። ከሁሉም የሰው ልጆች ጋር በመልካም እንድንኗኗር ነቢያችን ዓለይሂ ሰላቱ ወሰላም አዘዋል፣ አስተምረዋል። ኢማሙ ትርሚዚና ሌሎችም ከአቡ ዘር አልጊፋሪ ባስተላለፉት ሐዲስ የትም ብትሆን ሁሌም አላህን ፍራ፣ ስህተት ከፈጸምክ አስከትለህ መልካም ስራን ስራ ይሰርዝልሃልና የሰው ልጆችን በሙሉ በመልካም ስነ ምግባር ተኗኗራቸው፣ ተገናኛቸው ብለዋል። ሙዓዝ ብኑ ጀበልም ነቢዩን ዓለይሂ ሰላቱ ወሰላም ምከረኝ ባሏቸው ጊዜ በዲንህ ላይ ቀጥ በል፣ ለሁሉም የሰው ልጆች ስነ ምግባርህ ያማረ ይሁን ብለዋል። ከሰዎች በሙሉ ስነ ምግባራችሁ ያማረ ይሁን ስንባል ቤተሰብም ይገባል። ባል፣ ሚስት፣ ልጆች፣ ወላጆች፣ ወንድም እህቶች ለሰዎች አኽላቃችሁ ያማረ ይሁን የሚለው ውስጥ ይካተታሉ። ነገር ግን የነቢዩ ምክር በዚህ ብቻ አላበቃም። ከእናንተ ውስጥ ይበልጥ አኽላቁ ያማረ ሰው ማለት ለቤተሰቦቹ በጎና ጥሩ የሆነ ሰው ነው ብለዋል። ባል ለሚስቱ ከማንም በላይ ጥሩ ሊሆን፣ ሚስት ለባሏ ከቤተሰቦቿ ከጓደኞቿ ይልቅ ጥሩ ልትሆን ይገባታል። ባለንበት ጊዜ በርካታ ወንዶች ከቤተሰቦቻቸው ጋር ከሚስታቸው ጋር አኽላቃቸው ሸሪዓ ካዘዘው ውጪ በመሆኑ ምክንያት ብዙ ትዳሮች ሰላም አጥተዋል። ውጪ ከሰው ጋር ሲነጋገሩ አንገታቸውን ሁሉ ቀና የማያደርጉ፣ ድምጻቸው ሁሉ የማይሰማ፣ ቤት በሚገቡበት ጊዜ ግን ነብር አውሬ የሚሆኑ፣ አይደለም ልጅ የወለደችላቸው ቤት ውስጥ የተለያዩ መልካም ነገር የምታደርግላቸው ባለቤታቸው ላይ ሊያደርጉት ቀርቶ መንገደኛ ላይ ሁሉ ደፍረው ያደርጉታል ማይባልም በደል ሚስታቸው ላይ የሚያደርሱ ሰዎች አሉ። የትዳር አጋርህ ባለቤትህ አንተ ዘንድ አማና ናት። ቤተሰቦችህ አምነው አክብረው ነው የሰጡህ። አማናህን በአግባቡ ልትወጣ፣ ሰዎች ወርቅና ብር አንተ ቤት ባደራ መልኩ አስቀምጥልኝ ብለው ሲሰጡህ በጥንቃቄ ከምትይዘው በላይ የትዳር አጋርህን በጥንቃቄ ልትይዝ፣ በአግባቡ መያዝ ካልቻልክና እንዳትይዝ የሚያደርግህ ችግር ካለ በሷ በኩል አልቻልኩም በአግባቡ መያዝ እንኩ ብለህ በክብር እንድትመልስ ሸሪዓ ያዝሃል። ፈኢምሳኩም ቢመዕሩፍን አው ተስሪሑን ቢኢሕሳን። በተለምዶ ባል ሚስቱን እንደሚይዘው በክብር በፍቅር ያዛት አኑራት። ይሄን ማድረግ ካልቻልክ ደግሞ በአማረ መልኩ ሸኛት መልሳት ነው የሚለው ቁርአኑ እንጂ ስትገባ ስትወጣ ልቧን የሚያቆስል ትርፍ ቃል ተናገር፣ አካሏን እንደፈለግ ከደብደብ አላለም ሸሪዓ። ሶላተል ጀማዓ ማያመልጣቸው ሰኞና ሐሙስ ጾማለሁ የሚሉ የባለቤታቸውን አካል የሚያጎድሉ፣ ጥርሷን የሚሰብሩ፣ ትዳር የሚባልን ነገር ሙሉ በሙሉ እንድጠላና ወንዶች ሁሉ እንደሱ አውሬ እስኪመስላት ድረስ ባለቤታቸውን አዛ የሚያደርጉ ሰዎች አሉ። ሸሪዓው ያዘዘው ለባለቤትህ በጎ ሁን፣ በጥሩ ተኗኗር። ኢማሙ ጠበራኒ እንደዘገቡት ዓሊ ብን አቢ ጣሊብ ለነቢዩ ዓለይሂ ሰላቱ ወሰላም ፋጢማን እንዲድሯቸው በጠየቋቸው ጊዜ هي لك على أن تحسن صحبتها ብለዋቸዋል። ፋጢማ እሺ ያንተ ናት፣ ሰጥቼሃለሁ፣ እድርሃለሁ። ነገር ግን የምሰጥህና የምድርህ ከሷ ጋር ያለህን ጓደኝነት ከሷ ጋር ያለህን ግንኙነት የምታሳምር ከሆነ ነው፣ በጥሩ የምትኗኗራት ከሆነ ነው ብለዋል። ባል የቤቱ መሪ ነው። እሱ ጥሩ ሆኖ ታግሶ ችሎ ማሳለፍን ካሳየ ቤት ውስጥ ያሉት በሙሉ የእሱን መንገድ መከተል ይችላሉ። ቤትን ሰላማዊና ደስተኛ ከሚያደርጉ የትዳር አጋሮች ግንኙነታቸውን ያማረ እንዲሆን ከሚረዱ ነገሮች መሃል አንዱ የአዱንያ ቆይታችን ጊዜው አጭር መሆኑን ማስታወስ ነው። እስከ መቼ ለምንኖረው ነው አንዱ ሌላኛው የሚበድለው፣ አንዱ የራሱን ሐቅ አሟጦ መጠቀም የፈለገ የሌላኛውን ሐቅ ቸላ የሚለው? የምንኖረው ለአንድ ዓመት ነው፣ ለ2 ዓመት፣ ለ3 ዓመት፣ ለ20 ዓመት አናውቅም። አላህ ባዘዘና በፈቀደው መልኩ ተገናኝተን ያለችንን ጊዜ መብትና ግዴታችንን በማወቅ በቻልነው ያክል የትዳር አጋራችንን ለመጥቀም ጥረት በማድረግ ልናሳልፈው ይገባል። ይሄን ያደረግን እንደሆነ በዚህ መልካም ግንኙነታችን አጅር እናገኝበታለን። ከሞተን በኋላም ስማችን በጥሩ ተነስቶ ዱዓ ይደረግልናል፣ እስትግፋር ይደረግልናል። እሰይ ሞተ ተገላገልኩት አንባልም። የኖርነውን ያክል ጊዜ ብንኖር ሞት አይቀርም። ሳህል ብኑ ሰዕድ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ወደ እኔ መጥቶ አንተ ሙሐመድ ሆይ የኖርከውን ያክል ጊዜ ኖር፣ መሞትህ አይቀርም ትሞታለህ። የፈለግከውን ሰው ውደድ፣ ከሱ ጋር መለያየትህ አይቀርም።
የፈለግከውን ስራ ዋጋውን ታገኘዋለህ ብሎኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ዱንያ ላይ የቆየነውን ያክል ጊዜ ብንቆይ መሞታችን አይቀርም። ከዙሪያችን ላሉ ሰዎች በጎ ስንሆን፣ መልካምን ነገር ስናደርግ፣ ከዙሪያችን ያሉ ሰዎችን ስንታገስ፣ እነሱ ላይ ክፋትና ጥቃት ከማድረስ ስንታቀብ በመኖራችን ትርፋማ ተጠቃሚዎች እንሆናለን። እዚህ የዘራነውን መልካም ነገር አኼራ እናጭዳለን። ከሰዎች ጋር አኽላቅ ማማር ብዙ ጊዜ ከአላህ ጋር ያለን ግንኙነትና አኽላቅ የማማር ምልክትም። ከሰዎች ጋር ያለን ግንኙነት መበላሸት ከአላህ ጋር ያለን ግንኙነትና አኽላቅም የመበላሸት ምልክት ነው። ትዳር አጋሮች እርስ በርሳቸው ባላቸው ግንኙነት ደስተኞች እንዲሆኑ፣ መብትና ግዴታቸውን አውቀው አክብረው እንዲኖሩ፣ አንዱ ሌላኛውን ለመጥቀም ለማስደሰት ጥረት እንዲያደርግ ከሚረዱ ነገሮች መሃል አንዱ ምን ያክል ጊዜ ለምኖረው ነው መጥፎን ነገር የማደርገው፣ ነገሮችን መቋቋም ትቼ መጥፎ አጸፋ መመልሰው ማለትና ነገ ከወዳጆቻችን እንደምንለይ፣ ነገ ቤተሰባችንን በትነነው እንደምንሄድ ወይም ጥሎን እንደምንሄድ ማሰብ ነው። أيا فرقة الأحباب لا بد لي منك ويا دار دنيا إني راحل عنك ተብሏል። ከወዳጆች መለየት መቼም የማይቀር ነው። ዱንያ ሆይ ካንቺ መሄዴና መውጣቴ የማይቀር ነው ማለት ነው። ሐሰኑል በስሪ ረሒመሁላህ ተዓላ ለቤተሰቦችህ በጎ ሁን፣ በጎ አድርግ፣ በጎነቱን አንተ ቀድመህ ጀምረው፣ ምክንያቱም ፈኢነ الثواء فيهم قليل ከቤተሰቦችህ ጋር የምትቆየው ለአጭር ጊዜ ነው ይሎ ነበር። ወይም ትታቸው ትሄዳለህ ወይም ትተው ይሄዳሉ ወደማይቀረው ጉዞ ወደ አኼራ። ዛሬ ነገ አትበል። ሁሌ ቤተሰቦችህን አዛ እያረክ፣ ባልሽን ልጆችሽን አዛ እያረግሽ ልትኖሪ አይገባም። ቤተሰቦቻችንን በምን ሁኔታ ላይ እንደምንለያቸው አናቅም። ሲበድል የነበረ ሰው በዛው ሁኔታው ላይ ወደ አኼራ ከሄደ የበደሉን ዋጋ አኼራ ሲያገኘው መጸጸቱ አይቀር። ዱንያ ላይ የቀረውም የተበደለ አካል በዳዩ ከሞተ በኋላ ባስታወሰው ቁጥር መጥፎ ባህሪውንና ያደርስበት የነበረው መጥፎ በደልም አብሮ ማስታወሱ አይቀርም። ደግና ጥሩ ሰው ማለት الذي لا يؤذي الذر ብለዋል እንደዚሁ ሐሰኑል በስሪ ረሕመቱላሂ ዐለይሂ። ደግ ሰው ጥሩ ሰው ማለት አይደለም የተከበረን የሰው ልጅ አይደለም ለሱ ቅርብ የሆኑና ሊያዝንላቸው የሚገቡ ቤተሰቦቹን ቀርቶ ጉንዳንን እንኳ አዛ ማያረግ ማያስቸግር ሰው ነው ብላ። አላህ ለፈጠራቸው ፍጥረታት በሙሉ በጎ እንድንሆን እንድናዝንላቸው፣ እነሱ ላይ ጥቃትና ጉዳት ከማድረስ እንድንታቀብ ሸሪዓችን ያዘናል። ይበልጥ ደግሞ ለኛ ቅርብ የሆኑ ለነሱ ቅርብ የሆነን የኛን ኸይር የሚከጅሉ ምናልባትም ከኛ ውጪ ሊረዳቸው የሚችል ማንም የሌላቸው ሰዎች ላይ ሲሆን ጨካኝ መሆን መጉዳት አቅልም ሸሪዓም የሚያወግዘው ይሆናል። ኢብኑ ሒባን ረሒመሁላህ ተዓላ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ጀዕድይና ጀዋዝ የሆነ ገበያ ላይ የሚጮህ ቀን ላይ እንደ አህያ ሆኖ የሚውል ማታ ደግሞ እንደ ሞተ እንስሳ የሚሆን ማይንቀሳቀስ ኸይር ማይሰራ ጋፊል ሆኖ የሚያድር ዱንያን ጠንቅቆ የሚያውቅና አኼራን የማያውቅ ቸላ የሚል የሆነን ሰው አላህ ይጠላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ላይ ጀዕድይን ጀዋዝ ብለዋል። ጀዕዲ ጀዋዝ ብሎ ማለት ሁወ ሸዲዱ ዐላ አህሊሂ ተብሏል። ቤተሰቦቹ ላይ ጨካኝ የሆነ ደንዳና የሆነ ለቤተሰቦቹ የማይራራና የማያዘን በራሱ የሚደነቅ የሚኩራራ ተብሎ ተፈስሯል። ኢዘን ለቤተሰብ አለመራራት፣ አለማዘን፣ ከቤተሰብ ጋር በመልካም አለመኗኗር አላህ እንዲጠላን እንደሚያደርግ ሐዲስ ላይ የተነገረን። ሸሪዓ አብረውን ካሉ ሰዎች ጋር አኽላቃችን ማሳመር እንደሚገባን በስፋት እንደዳሰሰ መረዳት እንችላለን። ደጋግ ቀደምቶችም እነዚህና መሰል የነቢን ዓለይሂ ሰላቱ ወሰላም ምክሮችን በመስማት ስሜታቸውን በመቆጣጠር አብሯቸው ላሉ ሰዎች ከሰው አልፎ ለእንስሳት ሁሉ በጎ በመሆን በመታገስ ሰዎችን ከመጉዳትና ቀልባቸውን ከመስበር ጥንቃቄ በማድረግ ይኖሩ እንደነበረ ከታሪኮቻቸው መማር እንችላለን። ኢማም አሕመድ ረሒመሁላህ ተዓላ ኡሙ ሳሊሕ የምትባለዋ ባለቤታቸው በሞተች ጊዜ ሂዱ እገሊትን ጠይቁልኝ ለትዳር ብለው ላኩ። ተጠይቃም ወደ ኢማም አሕመድ መልሱ ሲደርስ እሷን ስታናግሪያት ካጠገቧ እህቷ ነበረች እንዴ? ንግግርሽን እየሰማች ነበር እንዴ ብለው ጠየቁ ለተላከችዋ ሴት። አዎን እየሰማች ነበር የሚል መልስ ተሰጣቸው። ኢማም አሕመድ ለትዳር ያሰቧትና እንድትጠየቅላቸው ሰው የላኩባት ሴት እህት ነበረቻት። እህቷ አንድ አይኗ አያይም ነበር። ይህችን እህት ነው እየሰማች ነበር እንዴ ብለው የጠየቁት። አዎን ባሏቸው ጊዜ እንግዲያውስ ተመለሺ፣ ይህቺ በአንድ አይን ብቻ የምታየዋን እሷን ጠይቂልኝ ለትዳር ያቺን ትተሻል። ከእሷ ጋር ጨርሰው እሷን አገቡ። ታዋቂው የኢማም አሕመድ ልጅ ሙስነድ ላይ እንደዚሁ ደግሞ አሱና ላይ አባታቸው ኢማም አሕመድ ከጻፏቸው ከሰበሰቧቸው ንቁሎችና ሐዲቶች አታሮች ተጨማሪ አታሮችን የጻፉ ሌሎችንም የፍቅህ ስራዎችን በመስራት የሚታወቁትን ታዋቂውን የኢማም አሕመድን ልጅ አብዱላህ ኢብኑ አልኢማም አሕመድን የወለደችው እሷ ናት። ጉዳዩ አልቆ ከተጋቡ ከ7 ቀን በኋላ كيف رأيت يا ابن عمي ብላቸዋለች። እንዴት አገኘኸኝ? ምን ያገኘኸው ነገር አለ? أنكرت شيئا እንደው ከኔ ላይ የጠላኸው ያወገዝከው ነገር አለ እንዴ ብላ ስጠይቃቸው لا ካንቺ ላይ ምንም የጠላሁት ያልወደድኩት ነገር የለም إلا نعلك هذه تصر ብለዋታል። ካንቺ ላይ ምንም ያወገዝኩት የጠላሁት ነገር የለም ይህ የምታደርጊው ጫማ እንጂ ይጮሃል ድምፅ አለው ብለዋታል። በአንዳንድ ዘገባዎች ላይ إلا هذا النعل الذي تلبسينه لم يكن على عهد رسول الله ብለዋል። ይሄ የምታደርጊው ጫማ ሲቀር በነቢዩ ዘመን እንዲህ አይነት ጫማ አልነበረም ብለዋል። እሷም ወዲያው ምክርና አስተያየቱን ተቀብላ ጫማውን ሸጣው ሌላ ድምፅ የሌለውና መስፈርቱን ያሟላን ጫማ ገዝታ መጫማት ትጀምራለች። ቀደምቶች ሕይወታቸው የሰመረው ትዳራቸው ያማረው ልጆቻቸው የተባረኩ የሆኑት ይናበቡ ይዋደዱና ይረዳዱ ስለነበረ ነው። ሚስት ባሏን ከኔ ላይ የምትወደውና የምትጠላው ምንድነው ብላ ልትጠይቅ፣ ባልም እንደዚሁ ባለቤቱ ከሱ የምትወደውና የምትጠላውን ሊጠይቅ አለ የተባለውን ጉድለት ሁለቱም ለማስወገድ ጥረት ሊያደርጉ ይገባቸዋል። ባል ሚስቱ ማትወደውን ካደረገ፣ ሚስትም ባሏ ማይወደውን ካደረገች ልብ አይገናኝም። አብሮ መኖሩ በአካል ብቻ ነው የሚሆን። ኢማሙ ዘሀቢ ረሒመሁላህ ተዓላ ሲየር አዕላም ኑበላ ላይ እንደጠቀሱት ከሻዕቢ እንደጠቀሱት ፋጢማ ረዲየላሁ ዐንሃ የነቢ ልጅ በታመመች ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ እሷን ለመጠየቅ መጥተው በር ላይ ሆነው አስፈቀዱ። ዓሊ ብን አቢ ጣሊብ ቦታው ላይ ነበሩና ፋጢማ ሆይ እነሆ አቡበክር ስዲቅ መጥቶ ልግባ ወይ ብሎ እያስፈቀደ ነው ብለው ሲያሳውቋትና ሲነግሯት أتحب أن آذن له ገብቶ እንዲጠይቀኝ ብፈቅድለት ያስደስትሃል እንዴ ትወዳለህ እንዴ ብላ ዓሊን ጠይቃለች። ዓሊም ረዲየላሁ ዐንሁ አርዳህ አዎን ወዳለሁ ፈቅዳለሁ ብለዋታል። ኢማሙ ዘሀቢ ይሄን ከጠቀሱ በኋላ ምን አሉ? ሱናውን ተግባራዊ ያደረገች ባለቤቷ ቤት ላይ እሱ ሳይፈቅድ ማንንም ከማስገባት ታቀበች ብለዋል። ከተፈቀደ በኋላ አቡበክር ስዲቅ ገብተው ፋጢማን አናግረዋል። ሺዓዎች እንደሚሉት ተጣልተው ነበረ፣ መጥቶ ሁሉ ወገቧ እንዲሰበር አድርገዋል እያሉ እንደሚቀጥፉት አይደለም። በሰሐቦች መሃል እንዲህ አይነት ጭካኔና ጥላቻ አልነበረም። አሻሂድ ከዚህ የተፈለገው ህመም ላይ እንኳ ሆነ ባሏ እንኳ ባለበት ልግባ ወይ ብሎ አቡበክር ስዲቅ ሲያስፈቅዱ ቢገባና ብፈቅድለት ደስ ይልሃል እንዴ ብላ ጠይቃለች። በዘመናችን ብዙ ትዳሮች ሰላም ያጡት ሆን ብሎ ባል ሚስቱን የሚያስቆጣን ነገር በማድረጉ ሚስትም ባሏን የሚያስቆጣን ነገር የማይወደውን የማይፈልገውን ነገር በማድረጓ ነው። የቀደምቶችን ፈለግና ፋና በመከተል ህይወታችንን ያማረ የተረጋጋ ልናደርግ ይገባናል። ኢብኑል ጀውዚ ረሒመሁላህ ተዓላ አሕካሙ ኒሳ ላይ ሌሎችም እንደጠቀሱት ሹረይሕ አልቃዲ የሚባሉ ታቢዒ ነበሩ። በዓሊ ብን አቢ ጣሊብ ዘመን ቃዲ የነበሩ። ሻዕቢ የሚባሉ ሌላኛው እንደዚሁ ታቢዒና ቃዲ ሹረይሕን አገኟቸው። ስለ ትዳራቸው ስለ ቤታቸው ሁኔታ ሻዕቢ ሹረይሕን ጠየቁ። ሹረይሕ ሲመልሱ 20 ዓመት ይሆነኛል ከቤተሰቤ ያኒ ከሚስቴ ከባለቤቴ የምጠላውና የሚያስቆጣኝን ነገር አይቼ አላቅም አሉ። ሻዕቢም ተገርመው ወከይፈ ዛሊክ እንዴት ነው ይሄ ሊሆን የቻለው? 20 ዓመት ሙሉ ባልና ሚስት አብረው ሲኖሩ የሚያስቆጣን ነገር አለማየት ከባድ ነው። ምክንያቱም የሰው ልጅ አብረው በሚኖሩበት ጊዜ በተደጋጋሚ መገናኘት፣ የሐቆች መደራረብ የሚያስከትላቸው ነገሮች ይኖራሉ። ነቢዩ እንኳ ዓለይሂ ሰላቱ ወሰላም ከባለቤቶቻቸው ጋር ለአንድ ወር ርቀው የቆዩበት ሁኔታ ተፈጥሯል። 20 ዓመት ሙሉ እንዴት ነው ከቤተሰብህ የሚያስቆጣህን ነገር ሳታይ የቆየኸው ብለው ጠየቋቸው። ሹረይሕ መልስ ሲሰጡ መጀመሪያ የተጋባንበት ሌሊት ላይ ውዱእ አድርጌ ሶላት ስሰግድ እሷም ከኋላዬ ስሰግድ አገኘኋታል። ከኔ ጋር አብራ ሳሰላምት አሰላመተች። ከአብዱላህ ብን መስዑድና ከሌሎችም እንደተነገረው ባል ለመጀመሪያ ጊዜ ከሚስቱ ጋር ሲገናኝ አንድ ክፍል አብረው ሲሆኑ ረክዓተይን አብረው መስገዳቸው ተወዳጅ እንደሆነ ተገልጿል። ሹረይሕ ከዛም ልክ ወደ እሷ ሲሄድና እጄን ስዘረጋ አባ ኡመያ፣ አንተ የኡመያ አባት ሆይ ባለህበት ቆይ አለችኝና አላህን አመስግና ሶላት ዐለ ነቢ አውርዳ እኔ ለአንተ አዲስ ሰው ነኝ፣ ባህሪህን አላውቅም፣ ምን እንደምትወድ ምን እንደምትጠላ ንገረኝ፣ የምትወደውን አደርግልህ ዘንድ የምትጠላውና የማትፈልገውን ነገር ከማድረግ እታቀብ ዘንድ አለችኛ። እነሆ እኔ ለአንተ አዲስ ሰው ነኝ፣ ቤተሰብም አይደለንም ጎረቤትም አይደለንም፣ ራቅ ያልኩ ሴት ነኝ። አንተ ከዘመዶችህ ከቤተሰቦችህ የምታገባትን ለአንተ አቻ የሆነችን ሴት አጥተህ አይደለም እኔን ያገባኸው። ነገር ግን አላህ ተባረከ ወተዓላ የወሰነው ብቻ ነው የሚሆነው። እነሆ በቁጥጥርህ ስር አድርገሃል። አላህ ያዘዘህን አድርግ፣ በአግባቡ አኑረኝ ያዘኝ፣ ካልሆነ ደግሞ በአማረ መልኩ ወደ ቤተሰቤ መለሰኝ ብላ ንግግር አድርጋለች። ሹረይሕም ረዲየላሁ ዐንሁ ወአርዳህ አልሐምዱሊላህ አሕመድሁ ወአስተዒኑሁ ብለው ሶላት ዐለ ነቢ አውርደው በመቀጠልም እነሆ አንቺ ትልቅ ንግግር ተናግረሻል። ያ ንግግርሽ ላይ ከጸናሽ እድለኛ ነሽ። ይሄን አሁን የተናገርሽውን ንግግር ማድረግ ከተውሽ ደግሞ ሑጃ ቆሞብሻል፣ ራስሽ ላይ ፈርደሻል። ምን እንደምትወድ ምን እንደምትጠላ ንገረኝ፣ የምትወደውን አደርግልህ ዘንድ የምትጠላውን ንገረኝ እተወዋለሁ ብለሻል። ይሄ ላይ ከጸናሽ እድለኛ ነሽ። አንቺ ይሄን አውቀሽ ከኖርሽ እኔም በዚህ መልኩ መኖር መፈልግ ሰው ነኝ ማለታቸው ነው። አላሁ አዕለም። ይሄን ተናግረሽ ደግሞ መታፈርሽ ከሆነ ራስሽ ላይ ፈርደሻል አሉና أحب كذا وكذا وأكره كذا وكذا አሏት። ይሄን ወዳለሁ ይሄን ጠላለሁ ብለው ዘረዘሩላት። በመጨረሻም ከኔ የምታዩን መልካም ነገር በትኚው፣ አሰራጪው፣ ጥሩ ጎኔን ተናገሪ። وما رأيت من سيئة فاستريها፣ ከኔ የምታየውን ደካማ ጎንና መጥፎ ነገር ደግሞ ደብቂ ብለው አብቅተዋል። አንዳንድ ንግግራቸው ውስጥ ያልተካተቱ ነገሮችን በጥያቄ መልኩ ሁሉ አውጣታ ለማወቅ ሞክራለች። ቤተሰቦቼስ የመጡ ቢዘይሩህ ምን ይመስልሃል ብላ ጠይቃቸዋለች። ሹረይሕ ረሒመሁላህ ተዓላ በግልጽ መልስ ሰጥተዋል። አማቾቼ በብዛት የመጡ እንዲያሰለቹኝ አልፈልግም ብለዋቸዋል። አይምጡ አይዘይሩ አይደለም መልሳቸው። በተደጋጋሚ የመጡ እንድሰለቻቸው በሚያደርግ መልኩ እንዲመጡ አልፈልግም ብላ እሷ አሁንም ጥያቄዋን ቀጥላለች። አቅል ያላት የምር የትዳር ህይወትን መኖር የምትፈልግ ሴት ናት። ከጎረቤቶችህ እነማን ናቸው ቤትህ እንዲገቡ የምትፈልገው አስገባቸው ዘንድ፣ እንዳይገቡስ የምትፈልጋቸው እማትወድ እነማን ናቸው እንዳልፈቅድላቸው ብላም ጠይቃለች። ሹረይሕም እነገሌ የሚባሉ ሰዎች ሷሊሕ ሰዎች ናቸው፣ እነገሌ የሚባሉ ደግሞ ሷሊሕ ያልሆኑ መጥፎ ሰዎች ናቸው ብሏል። የማቅረብ የማራቅ መለኪያው ሷሊሕ መሆንና አለመሆን ነበር ደጋግ ቀደምት።